Hello፣ እንዴት ናችሁ guys? ደህና ናችሁ ወይ? እኔ ደህና ነኝ። ተመልሻለሁ። Live ልገባ ብዬ እምቢ አለኝ። ከዛ በቃ ብቻዬን ስለሆንኩ ምሳ እየበላሁ ስለሆነ ምናምን አቀራርቤ ለምን ከእናንተ ጋር እያወራሁኝ live እምቢ ሲለኝ ቪዲዮ ለምን አልሰራም ብዬ መጣሁ። ማን ይከለክለኛል? እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ። ዛሬ ምሳ እየበላሁ ነው። ስለዚህ ምሳ እንብላ። ቅንድብሽ ምንድን ነው? አይንሽ ምንድን ነው? አይን ከንፈርሽ ምናምን የሚል ጥያቄ መምጣቱ መቼስ አይቀርም። እኔ ሱሱ ሙክታር ቅንድቧን አትሰራ፣ አይኗ ሽፋሽፍት አትቀይ አትቀጥል፣ ከንፈሯን chapstick አትቀባ ያለው ማን ነው guys? ማን ነው ያለው? ማን ነው? ማንም አላለም። ማንም እስካላለ ድረስ መጠቀም ደግሞ አለብኝ guys። በቃ ወይኔ ሳምር guys፣ ወይኔ እንደዚህ አድርጌ አላውቅም በህይወቴ ማለት ነው። ወላሂ ላዚም አድርጌ አላውቅም። ቆይ ልሰግጥ። ሲጀምር ፎቶ አይወጣልኝም። እኔ እንደዚህ በአካል ነው የማምረው፣ ፎቶ ስነሳ አላምርም guys። በቃ የማይመጣልኝ ነገር ቢኖር እዚህ ሀገር ከመጣሁ ነው። በነገራችን ላይ ኢትዮጵያ ያለው guys የምነሳቸው ፎቶዎች ማለት ነው like perfect ነው የሚሆኑት። Perfect ማለት ነው ልክ እንደማስባቸው ነው የሚመጡት። እዚህ ሀገር ከመጣሁ ግን እንዳለ style ኤ ብትሉ mood ኤ ብትሉ እንዳለ ተከናነተ፣ በቃ ተከነተ። ሄጄ update እስከማደርገው ድረስ ፎቶ መነሳት መተው አለብኝ። እውነት እኔ ድሮ ከልጆች ጋር እንደዚህ ፎቶ ስነሳ ምናምን style ኣቸው አይነፌ ነው፣ በቃ አይነፌ አይመጤ፣ የምር አይመጤ ነው። እና እነዚህ ልጆች ምን ሆነው ነው ፎቶ አነሳስ አያውቁበትም እንዴ ምናምን እላለሁ፣ ልክ እንደመጣው አካባቢ ማለት ነው። ለካ ሲገባኝ guys አሁን ለካ እዚህ ሀገር ስትቆዩ አይምሯችሁ ያለው አሁን አይምሯችሁ ውስጥ ያለው ነገር ይወጣና ሌላ አዲስ ነገር ስለሚገባ የሚገባው አዲስ ነገር ደግሞ ከህይወት ጋር ከኑሮ ጋር ምናምን የተያያዘ ስለሆነ ልክ mood ኣችሁን ክንት አድርጎት ቁጭ ነው የሚለው ማለት ነው። በቃ ንጥቅ ነው የሚያደርጋችሁ። እና ከዚህ በኋላ ቪዲዮ ስሰራላችሁ እንደዚህ ነው የምሰራላችሁ። እሺ ሁሉ ጊዜ እንደዚህ ልትበር የደረሰች አሞራ ይመስል ቅንድቤ እንደዚህ እንትን ብሎ ምናምን በቃ የምር ይበቃኛል። እንዴ አይመጣውም። እንብላ guys። ምሳዬን ደግሞ ያው filter ኡ እንትኑ ላይ እንደምታዩት ነው። Profile ኤ ላይ profile ኤ ሳይሆን ምንድን የሚባለው guys thumbnail ኡ ላይ እንደምታዩት ነው። እና ከዚህ በኋላ እንደዚህ ለመሰራት አስቤያለሁ guys። እና በቃ ሄጄ በስነ ስርዓት filter ኡ በጣም ነው የሚያምርብኝ። ስለዚህ እንደዚህ ነው ሄጄ የምሰራው። በቃ ይሄንኑ ፎቶ አነሳውና ልክ በዚህ ዲዛይን እንድሰራ ነው የማደርገው ወደፊት ማለት ነው። ቅንድብ አሰራሩ ራሱ ከነ ነው የሚመጣው። So perfect በቃ 3 ደቂቃ ሙሉ ስለ እኔ ቅንድብ እየተወራ guys እንዴት ናችሁ? እኔ አንዴም ራሱ አልጎረስኩም። ልጉረስ። በጣም የሚጥም ምሳን የሰራሁት ዛሬ እና ዛሬ ራሴን እያደናነኩኝ ነው። እና እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እንዴት ይዟችኋል? ስራ ምናምን ሁሉ ተማም? እኛ ጋር አለን። ይኸው አለ። አዲስ ነገር ወደ ህይወታችን እስካሁን የመጣ ነገር የለም። ሲመጣ እናሳውቃችኋለን። በቃ ይኸው ነው። ሰሞኑን ያላወራውበት ርዕስ ቢኖር የጂጂ ኪያ ርዕስ ነው guys። የጂጂ ኪያ ርዕስ ሀገሩን አጥለቀለቀው አይደል እንዴ? አጥለቀለቀው እንዴ! ኦ እሷ በባትሪ ፈልጋ አምጥታ ባሌ ይሆናል ብላ እስካስቀመጠችው ድረስ እኛ ምን አገባን? ትንሽ የእድሜ distance ኣቸው አነጋጋሪ ሊሆን ይችላል፣ ግን በዚህ ደረጃ ሊሆን አይገባውም። Guys፣ ተወራ እኮ፣ ስንት ጊዜው ልጁ ከመጣ still እየተወራ ነው። የምር ግን እኔ ግን ጂጂን ማውቃት የዛሬ 5 ዓመት ነው guys። እሷ እኔ እኮ ትገርሙኛላችሁ ወላሂ ከጂጂ ኪያ ጋር በተለይ በተለይ ሊያሾ አንቺ ዝም ብትይ ነው የሚያምርብሽ። የእውነት ዝም እንዲህ ዝም ስትይ ነው የሚያምርብሽ። አይመጣውም እኮ የአንቺና የጂጂ ኪያ ወሬ እኮ እንደውም አይመጣውም። ሰማይና ምድር እኮ ነው። ጂጂ ኪያ የዛሬ 5 ዓመትም ሳያት እንደዚህ ናት። ዛሬ ሰዓት እንደውም ከኔ አንሳ ነው ያገኘኋት። ከኔ አንሳ እንዴ! የዛሬ 25 ዓመት፣ የዛሬ 5 ዓመት ሳያት guys, like እኔና እሷ ስንቀያየር እንቀራለን guys፣ ተቀያይረናል። የእውነት እኔ የድሮ የዛሬ 5 ዓመቷን ጂጂ ሆኛለሁ። ጂጂ ደግሞ የዛሬ 5 ዓመት በፊት የነበረችዋን እኔ ሆናለች guys። ከዛሬ 5 ዓመት በፊት 21 ዓመቴ ተቀያየር። ከዛሬ 5 ዓመት በፊት እሷ 40 ዓመቷ ነበሩ። Look distance ኡን፣ ህፃን ልጅ እየሆነች ነው የመጣችው guys። የእውነት እኔ ጂጂ ኪያን አሮጊት የሚል ሰው ካለ ራሱ አሮጊት መሆን አለበት። እሷ never ever አሮጊት የምትባለ እንዴ! በእሷ እኮ በ60 እና በ70 ዓመቷ እኮ የምትጨፍር ዜጋ ናት የምትመስለኝ ወደፊት ማለት ነው። ለዛውም boogie boogie፣ ይሄ ሳልሳ ምናምን ወፍ boogie boogie ነው የምትጨፍረው በ60 ዓመቷ። እንዴ ደግሞ የዛሬ 5 ዓመት ስታወራ የሰማሁትን እንትን ማለት ነው። ወላሂ ራሱን ቁጭ አደረገችው ልጁን ማለት ነው። እኔ ታዩኝ ያላችሁ የማመጣውን ባል እኔ እንደናንተ ምንም ምንም ምኑንም ምኑንም አልሰበስብም ስትል እንዳልነበር ያው ጥልፍ አድርጋ እንዳለችው አይነት ባል ወላሂ እኔ በቃ እሷን የአፏን የምትኖር ያየሁት እሷ ነው። የአፏን የኖረችው እሷ ነው ለእኔ በፊት ለፊት ማለት ነው። አሁን እኛ ኖርን ነው የሚባለው በጂጂ ኪያ ሂሳብ ሲታሰበው እኛ ኖርን ነው አናኗርን ነው የሚባለው። አናኗርን ነው የሚባለው። ይመቻት። እኔ ወደፊት ሰራ ሰራ አድርጌ በቃ እንደሷ ነው መሆን ፈልገው። አስተግፊሩላህ። አንዳንድ የማይመለከቱ ነገሮች ቢኖሩ ከጂጂ ኪያ መወድላት ነገር first one, the last one confidence ዋ ነው። በቃ confidence ዋ like የተቀመጠችበትም ሀገር የምትኖረውም ኑሮ ህይወቷ ምናምን ምናምን ተጨምሮባት confidence ዋን is full አድርጎታል። እና I love የሷን confidence በቃ። እና በጣም የምወድላት ነገር confidence ዋን ነው። እና ደግሞ የሚወደድ ነገር millions ነው ያላት። እሷ እኮ ከህፃን ልጅ ጋር ህፃን መሆን ትችላለች። ከአሮጊት ጋር አሮጊት ሽምግልና መላክ ትችላለች። እሷ ከወጣቱ ጋር ወጣት፣ okay፣ በቃ ከዘመኑ ጋር የምትሄድ ሰው፣ ስክት የምትል ሰው ማለት ነው። የምር ስክት በቃ ሽማግሌ ልላካት ብትይ ማታፍሪባት የምትል ማለት ነው። ወጣት ሆና ደግሞ አብራኝ ትጫወት ምናምን ስትል ሌላ ዓለም ውስጥ ትገባና ወጣት ሆና ትመጣልሻለች። እና የሆነ ህፃን ልጅ ደግሞ ብታቀርብ ከህፃን ላይ ህፃን ነው የምትሆነው። እና እንዴት እንደዚህ አይነት ሰው እንትን ይባላል? ደግሞ ለፍታለች። በጣም የስራ ሰው ናት፣ ታስታውቃለች። ስለዚህ ጂጂዬ ይመችሽ የኔ እናት፣ ያጣፍጥልሽ። የእውነት ያሰብሽው ስለተሳካ በጣም ደስ ብሎኛል። አልወድሽም፣ በጣም ነበር ምጠላሽ። አሁን ግን ባለሽ ስታንዳርድ አሪፍ ነው። የአሁኑን ስታንዳርድሽን ወድጄዋለሁ እና በርቺልኝ። I love you, the whole thing ሽን ወደዋለሁ። Confidence ሽን፣ አስተሳሰብሽን ስልሽ የ politics ኡን አይደለም፣ normal ህይወትሽ ላይ ያለሽ አስተሳሰብ ደስ ይለኛል። እኔ ፖለቲካ ደጋፊ ስላልሆንኩ ማለት ነው። ሰው ይመችሽ፣ ያጣፍጥልሽ። በቃ ከፈለግሽው ይሁንልሽ፣ ይሳካልሽ። ሁላችሁንም ወዳችኋለሁ። ቻው።